አንዳንዴ ደግሞ አድናቂ መስላችሁ ገብታችሁ፣ አድናቂ መስላችሁ ገብታችሁ የሰውን ሕይወት ጉስቁል አርጋችሁ ብትንትንትን የምታደርጉ ሰዎች ግን ፈጣሪ ፈጣሪ አይመልሳችሁ። እናንተ በጣም ክፉ ሰው አለ የምር። እና የአንዳንድ ሰው ህይወት ለዛ ሰው እንተውለት፣ እንተውለት ነው ምለው። ይሄ በውስጥ መስመር እየገባችሁ ያልሆነ የሆነውን ነገር የምትቀባጥሩ፣ ሆነ ብላችሁ ደግሞ ራሱ ትክክል ነው ብላችሁ የምታወሩ ሰዎች፣ ይሄን የምታወሩበት ፋንታ፣ ይሄንን ያልሆነውን ሆነ ብላችሁ እንትን የምታደርጉበት ፋንታ ለምን አትሰሩም? ማለት ይሄ በቃ የራሳችሁ የሆነ ስራ በሚመጥናችሁ መልኩ፣ የሚዲያም ስራ ከሆነ ሚዲያው ላይ፣ የግልም ስራ ከሆነ የግል ስራችሁ ላይ ለምን focus አርጋችሁ አትሰሩም? ሰው ላይ ትኩረት አርጋችሁ እንደዚህ ሰውን እንትን ለማለት ውስጥ ስር ስር የሰደዳችሁ ልጆች ማለት ነው። ማለት ያን ያህል መንገድም ለመሄድ ምን ምን አመጣባችሁ? ማለት አትጠቀሙማ። የእነሱ የማንም ሰው መለያየትና የማንም ሰው መጣመር ለእኔ የሚጠቅመኝ ነገር የለም። አንድ ሰው ተለያየ፣ የሚጎዳው እሱ ነው። ተጣመረ፣ የሚጠቀመው እሱ ነው። ገባችሁ አይደል? የምትጠቀሙት ነገር የለም። እና በውስጥ መስመር እየገባችሁ ብዙ አይነት ቃላቶች እንደሚሰማ ሰው ሆናችሁ ማለት ነው። የዛን ሰው የተጎዳበትን መልኩ እንዴት እንደሆነ ምናምን በቃ ከዛ ሰው ጎን ሆናችሁ፣ ከዛ ደግሞ ወስዳችሁ ደግሞ ለዛኛው፣ የዛኛውን ወስዳችሁ ለዚህኛው የምታመላልሱ ሰዎች አላችሁ። እባካችሁን ተው ተው፣ ጥሩ አይደለም፣ ጥሩ አይደለም። በስራም አጋጣሚ፣ በጓደኝነትም፣ በፍቅረኛም፣ በባልና ሚስትም መሀል ገብታችሁ እንደዚህ አይነት የምታከናውኑ ሰዎች ለነጋችሁ ራሱ ለራሳችሁ ጥሩ አይደለም። የምትጋግሩት እንጀራ ይሻግታል፣ አይበላም። ምክንያቱም እናንተ ዛሬ ላይ ያደረጋችሁ ጥሩ ነገር ስላልሆነ ማለት ነው። እና በመሀል ውስጥ ውስጥ እየገባችሁ message የምትጻጻፉ ሰዎች ጥሩ አይደለም፣ አይደለም። ሰውን በመበተን፣ ሰውን በማጣላት፣ ሰውን በማለያየት የምትጠቀሙት ነገር የለም። ይሄ ትክክል ነው ብላችሁ ግምታችሁን እንደ ትክክል የምትጽፉ ሰዎችም ጥሩ አይደለም። ቤተሰብ ለቤተሰብ እኔ ብሰማችሁ ከማንም አታኖሩኝም ነበረ። ከገዛ እህት ወንድሞቼ ራሱ አታኖሩኝም ነበረ። እየደወላችሁ የምትሉኝን የምሰማችሁ ቢሆን ማለት ነው። ግን በቃ የማትሉት ነገር፣ የማትሉት ቆንጣሳ የለም። የማትሉት የማትፈጥሩት ነገር የለም። እና ተው በቃ፣ ለወንድሞቻችሁ ለእህቶቻችሁ ስራ ፍጠሩላቸው። የኛ እንጀራ እናንተ አስፈጭታችሁ አብኩታችሁ ጋግራችሁ ካላበላናችሁ አትበሉ። ለራሱ ነው በቃ፣ ለእህት ለወንድሞቻችሁ ሚዲያም ከሆነ ከፍታችሁ እነሱን አስተምሩ፣ እነሱን አሰልጥኑ። ምን አላችሁ እናንተ እንደዚህ የምታሽቃብጡ ሰዎች እር የምትሉ ምን አላችሁ? ምን ተጨባጭ ነገር አላችሁ? ምን ወሬ አታበጥሩ ወሬ በቃ እሪ አትበሉ። አንድን ሰው ወክለው እንደሚናገሩ እሪ ዘመድ ለዘመድ፣ ቤተሰብ ለቤተሰብ ስታዋጉ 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 እኔ እንኳን አልሰማችሁም ብዙ። ምንም እኔ ያለፍኩበት ታሪክ ስለሆነ ምንም አይመስለኝም፣ ምንም አይመስለኝም እኔ ማለት ነው። ግን የሚሰሟችሁ ደግሞ አንዳንድ አሉ እና አረጋጉት፣